በረራ ተጀምሯል ወይ? የብዙዎች ጥያቄ ነው። እኔንም በግል የጠየቁኝ ልጆች ነበሩ። እኔም አጣርቼ እንግዲህ አንዳንድ ሰዎችን ጠይቄ መልስ ይዤላችሁ መጥቻለሁ። በበረራ ጉዳይ አጭር ቪዲዮ ነው፣ እስከ መጨረሻ ተከታተሉት። ሰላም ጤና ይስጥልኝ የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የተለያዩ የቢዝነስ ሀሳቦች እንዲሁም ጠቃሚ መረጃዎች የምታገኙበት የዩቲዩብ ቻናል ነው። እሺ ተመልሻለሁ። እንግዲህ ወደ ዛሬ ጉዳያችን ስገባ ያው የብዙዎች ጥያቄ ነው፣ በረራ ተጀምሯል ወይ የሚለው። ያው እንደምታውቁት እንግዲህ ከወር በላይ almost 2 ወር ሊሆን ነው በረራ በተለያዩ ዓለማት በኮሮና ቫይረስ ወረርሽኝ ምክንያት አገሮች ማለት ይቻላል ድንበሮቻቸውን የአየር ክልላቸውን በሙሉ ዘግተዋል። ይህንን በሽታ ለመቆጣጠር ሲሉ ማለት ነው። እንግዲህ በዚህ የተነሳ ብዙዎች ማለት ይቻላል በጣም በዓለም በድፍን ዓለም የተለያዩ ፕሮግራም የነበራቸው ሰዎች ነበሩ። ግማሹ ለሰርግ፣ ግማሹ ከሀገር ለመውጣት ለስራ፣ ግማሹ ደግሞ ሰርቶ ለረፍት ወይም ደግሞ ጠቅልሎ ለመግባት፣ ብቻ የተለያዩ ምክንያቶች የብዙ ሰዎች ሕይወት በዚህ ኮሮና ቫይረስ የተነሳ ያው የተወሰነ መንገራገጭ ገጥሞታል ማለት ነው። ይሄ ደግሞ በሁሉም በድፍን ዓለም የመጣ ነው ወይ በእኔ በእናንተ ብቻ አይደለም። ስለዚህ ነገሮችን እንዳመጣጣቸው መመለስ ደግሞ ጥበብ ነው። ይሁንና የብዙ ሰዎች ጥያቄ ከመሆኑ አንጻር እኔም ለማጣራት ሞክሬያለሁ። Ticket office check አድርጌያለሁ። እንደዚሁም ይመለከታቸዋል ያልኳቸውን ሰዎች ወይም ሊያውቁ ይችላሉ የምላቸውን ሰዎች በሙሉ ለማጣራት ሞክሬያለሁ። በትክክል ትክክለኛና እውነተኛው መረጃ ምንድን ነው፣ በረራ ተጀምሮ አልተጀመረም በሚለው ማለት ነው። ያገኘሁት መረጃ አስተማማኝ ትክክለኛው መረጃ አሁን ሰዓት ላይ እውነት ለመናገር በረራ አልተጀመረም። ነገር ግን አንዳንድ በረራዎች የተጀመሩ አሉ። መደበኛ ያልሆኑ በረራዎች እንደ charter አይነት፣ ማለትም ለምሳሌ አሁን ከኤምሬት እኔ ካለሁበት ዱባይ አቡዳቢ የተወሰነ flight ኦች አሉ። ነገር ግን ወደ ኢትዮጵያ አይደሉም። እነዚህ flight ኦች ወደ ተለያዩ ሀገሮች ናቸው። ወደ ህንድ፣ ወደ ፓኪስታን እንዲሁም ወደ አውሮፓ ሀገራት እዚህ UAE ውስጥ መጥተው በ visiting ወይም አገር ለመጎብኘት በቱሪስት ወይም ደግሞ ስራ ፍለጋ ሊሆን ይችላል መጥተው ይሄ በሽታ ሲከሰት እዚሁ stuck ያደረጉ ወይም ደግሞ ወደ ሀገራቸው መመለስ ያልቻሉ ሰዎችን እነሱን በማስወጣት ላይ ናቸው። እንግዲህ ሌሎቹም ጋር ያለው ነገር ያው ተመሳሳይ ነው። ምንም አይነት flight እስካሁን አልተጀመረም። ሌሎችም ወደ ኳታርም ወደ ሳውዲም ምንም የተጀመረ ነገር የለም። ምናልባት ይህንን አሁን የምትሰሙ ሊባኖስ ያላችሁ ካላችሁ ያው እንደምታውቁት ወደ ቆንጽላ ጽሕፈት ቤት እየሄዳችሁ የተመዘገባችሁ ለእናንተ የተለየ ልዩ እንትን አለ። ከዛ ውጭ ግን ምንም አይነት flight የለም። ይህንን ነው ላወራበት የፈለኩበት ዋናው ጉዳይ። ምክንያቱም በዩቲዩብ እንዲሁም በፌስቡክ የተለያዩ ሰዎች flight ተጀመረ እንትን እያሉ የተወሰነ ሰዎችን confuse ግራ እያጋቧቸው ነው። በተለይ ጓጉተው መሄድ የሚፈልጉትን ሰዎች flight ተጀምሯል እንዲህ እያሉ የተወሰነ እንትን እያሏቸው ነው። ለዚህም ምክንያት ደግሞ የሚሰጡት በኦንላይን ለምሳሌ ስትገቡ website ላይ የኢትዮጵያ አየር መንገድ Ethiopian Airline website ስትገቡ book ለማድረግ ቲኬት ክፍት ነው። Check ብታደርጉት flight እንትኑን ብታዩት ክፍት ነው እና ይሄን እያዩ አንዳንዶች ክፍት ነው እንደዚህ ነው እያሉ ሰዎችን ግራ እያጋቡ ስለሆነ ትክክለኛና እውነተኛው ምንድን ነው የሚለው ነገር አልተከፈተም። ስለዚህ በትዕግስት መጠበቅ ይኖርብናል ማለት ነው። በዚህ አጋጣሚ እንግዲህ እንደምታውቁት የኢትዮጵያ አየር መንገድ በአሁኑ ሰዓት በዋናነት እየሰራ ያለው የካርጎ አገልግሎት ነው። ስለዚህ የ normal መደበኛ የተሳፋሪዎች አገልግሎት መስጠት አልጀመረም። የተወሰነ ቦታዎች እሱንም ውስን በጣም በሳምንት በተደጋጋሚ የሄድባቸው የነበሩ ቦታዎች ቀንሶ እንዲሁም የተወሰነ የሚሄድባቸው በረራዎች አሉ። እነሱም አንዳንዶቹ እዛው ቅርብ የሆኑ እንደ ኬንያ፣ ኤርትራ እና የተወሰኑ ደግሞ ራቅም ያሉ አሉ። አንዳንድ የአሜሪካ ከተሞች እሱንም ውስን ነው ብያለሁ። ባንኮክ እና ወደ እንግሊዝ ለንደን የተወሰነ በልዩ flight እንደዚህ አይነት ነገሮች ናቸው። Clear ለማድረግ ግን በአጠቃላይ ትክክለኛውና መደበኛው በረራ በስነ ስርዓቱ አልተጀመረም። ነገር ግን ብዙ ተስፋዎች አሉ። በቅርቡ ይጀመራል ተብሎ ነው የሚገመተው። ምክንያቱም እዚህ ለምሳሌ Middle East ን ብናይ ዱባይ የተወሰነ flight ጀምረዋል። እንዳልኳቸው special flight ለህንዶች፣ ለፓኪስታኖች እዚህ ሀገር መጥተው በ visiting በቱሪስት መጥተው ነገር ግን ወደ ሀገራቸው መመለስ ያልቻሉትን እያስወጡ ነው። በቅርቡ ደግሞ ተስፋ እናደርጋለን እንግዲህ ኢትዮጵያውያኖችንም የዚህ ነገር ሰለባ የሆኑ አሉ። ምክንያቱም ለንግድ ብለው መጥተው እዚህ በበሽታ ምክንያት መመለስ ያልቻሉ አሉ። እንደዚሁም በስራ መጥተው ስራ ፍለጋ ሳያገኙም ስራ ይህ ነገር ተከስቶባቸው ወደ ሀገራቸው መሄድ የሚፈልጉ አሉ። እንዲሁም ደግሞ normal ሰራተኛ ሆኖ ለእረፍትም በተለያየ ምክንያት ሀገሩ መግባት የሚፈልጉ ሰዎችን እንግዲህ አብረው አካተው ይጀምራሉ ተብሎ ይታሰባል። ስለዚህ እያንዳንዱን መረጃ እንግዲህ ከዚህ በኋላ ምንም አይነት ግራ እንዳትጋቡ ትክክለኛና እውነተኛ መረጃ አደርሳችኋለሁ። የአጠቃላይ እንግዲህ በሳውዲም በኩዌትም በኳታርም በአጠቃላይ flight ሲጀመር እንግዲህ የመጀመሪያው information ወደ እናንተ ማደርሰው እኔ ይሆናለሁ ማለት ነው። እስከዛ ግን ግራ አትጋቡ። ምንም የተጀመረ ነገር የለም። በተለያዩ ቦታዎች በተለያዩ ዓለም ላይ እንግዲህ በዚህ ሰዓት አስቸኳይና አስፈላጊ ስለሆነ ይህን information share አረጋችኋለሁ። ስለዚህ ለጊዜው ግን በያላችሁበት ምንም አይነት ግራ መጋባት አያስፈልግም። የተጀመረ ነገር flight የለም ማለት ነው። አመሰግናለሁ። ምናልባት እውነት መስሏቸው አንዳንዶች book ያደረጉ ወይ ደግሞ የተለያዩ confusion ውስጥ የገቡ ካሉ share አድርጓቸው። በሌላ ቪዲዮ እመለሳለሁ። Thank you.